በቢሾፍቱ ከተማ ግብርናን ለማዘመን የሚያስችለው የግብርና መሳሪያዎች ማምረቻ ፋብሪካ በዛሬው ዕለት ተመርቋል። በ133 ሚሊዮን ብር የተገነባው ጀብዱ ሞተርስ አክሲዮን ማህበር የሆነ ፋብሪካው ለመስኖ ስራ የሚሆኑ የውሃ መሳቢያ ፓምፖችን በመገጣጠም ለአርሶ አደሩ የሚያደርስ ይሆናል። በፋብሪካው የተገጣጠሙ ፓምፖችን ለመረከብ ከተገኙት አርሶ አደሮች መካከልም አለሙ የይ አንዱ ናቸው።
ባለፈው ዓመት ስንዴን የዘራሁት ጥሩ ምርት አግኝቻለሁ። አሁን ደግሞ የውሃ ፓምፕ ማግኘቴ ጥሩ ነው። ሰፊ መሬት ስላለኝ ከልጆቼና ከአካባቢው ሰዎች ጋር በመሆን ለመለወጥ እንሰራለን። መንግስትም ያደረገልን ነገር መልካም ነው።
ጀብዱ ሞተርስ አክሲዮን ማህበር የተለያዩ መጠን ያላቸውን ፓምፖች የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ያስረከበው ፋብሪካው በቀጣይም ወጪ ቆጣቢ የሆኑ ፓምፖችን ለማምረት እቅድ መያዙን የፋብሪካው ኃላፊ አቶ ድርባ ሁንዴ ተናግረዋል።
በዚህ በ2015 ደግሞ submersible pump የሚባል አለ። ከጉድጓድ ውስጥ የሚያወጣ ጀነሬተሮችን በሶላር የሚሰራ፣ ገበሬ አሁን ነዳጅም አሁን በጣም እየተወደደ ስለሆነ በሶላር ኃይል የሚሰሩ ፓምፖች ላይ ይሰራል። የተለያዩ ትራክተሮችን እና ሌላ ደግሞ በዚህ አመት በሚቀጥለው አመት ደግሞ አንድ ፋብሪካ ለዚህ ግብዓት የሚሆን ፋብሪካ ለማቋቋም።
ሰፊና ምቹ የሆነ ለግብርና ምርት የሚሆን መሬት በክልሉ አለ ያሉት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ግብርናውን ከዝናብ ጥገኝነት በማላቀቅ መስኖ ለማልማት ባለፉት ዓመታት የውሃ ፓምፖች ላይ ትኩረት ተደርጎ መሰራቱን ገልጸዋል።
Paampii haga guyyaa har'aatti deeggartoota adda addaa dabalatee kan guyyaa har'aa kennine dabalatee
በተለያየ ጊዜ ከድጋፍ ሰጪዎች የሚገኝን ጨምሮ ባለፉት 3 ዓመታት 38 ሺህ የውሃ ፓምፕ በክልሉ ተሰራጭቷል። ዛሬ ደግሞ 15 ሺህ ፓምፕ ነው እየሰጠን ያለ ነው። ይሄ ፓምፕ ምን ያህል አርሶ አደር ጋር ደርሷል? ምን ያህል መሬት ያለማልና በምን መልኩ የህብረተሰቡን ህይወት መቀየር ይችላል የሚለውን ባማከለ መልኩ ነው እየሰራን ያለ ነው።
Jireenya hawaasaa sadarkaa kamitti jijjiira laalamuu ni danda'a. Dhimmoota sadan kana giddu galeessa godhannee hojjechaa jirra jechaadha.
በምግብ ራስን መቻል፣ ወደ ውጭ የሚላኩ የግብርና ምርቶችን ማሳደግ፣ ወደ ሀገር የሚገቡትን ደግሞ በሀገር ምርት መተካትና የስራ እድልን መፍጠር በግብርናው ዘርፍ የተያዘው ዋና እቅድ ነው ያሉት ርዕሰ መስተዳድሩ ይህን ለማድረግም የውሃ ሀብትን በአግባቡ መጠቀም የሚያስችል ስራዎች እየተሰሩ ናቸው ብለዋል።
Hidha ijaaruu irratti sagantaa adda ta'e bocnee
ግድቦችን ለመገንባት ልዩ የሆነ እቅድ ይዘን ፊና የተሰኘ ፕሮጀክት በመንደፍና በክልሉ ቆላማ የሆኑ ዞኖችን ማዕከል በማድረግ ወደ 81 ግድቦችን በመገንባት ላይ እንገኛለን። ይህንን የምናደርገው በተለያየ ምክንያት ሊከሰት የሚችልን ድርቅ የሚቋቋም ኢኮኖሚ ለመገንባት ነው።
Kallattii adda addaatiin gogiinsa dhufu dandamachuu danda'u ijaaruudhaaf.
ዛሬ ላይ በክልሉ ለሚገኙ ሁሉም ዞኖች የተከፋፈለው የውሃ መሳቢያ ፓምፕ በፍጥነት ወደ ስራ እንዲገባም ርዕሰ መስተዳድሩ አሳስበዋል።